ነገሩን ዝም ብሎ አይሰራውም እና መንክር እግዚአብሔር በላይ ለቅዱሳን ይላል ቅዱስ ዳዊት። እግዚአብሔር ስራው ዝም ብሎ አይሰራም። ዝም ብሎ አንዱ ሰው ዝም ብሎ ደርሶ ነቢይ ደርሶ አያደርገውም። ቀስ እያለ ነው መስቀሉን ለማስገኘት መስቀሉ እንዲወጣ ፈቃዱ ሲሆን ምን አደረገ? ሁለት ባልና ሚስት ነበር። ታሪኩን ጭርቅ ላድርግላችሁ። ከዚህ በኋላ ተርቢሮስና ደግሞ እሌኒ የምትባል ቅድስት ንግስት የተባለች እና በጣም የሚዋደዱ እንደ ዛሬው ባልና ሚስት እንደ ዛሬው ሰው ሳይሆን እንደ ድሮ በጣም ስራ ውሎ ሲመጡ የሚዋደዱ የሚፋቀሩ፣ እግርሽን ልጠብሽ፣ እግርህን ልጠብህ፣ እንደ ዛሬ ሆን እንደሆነ ደግሞ ሲታጠብ እግር እንኳን በወጉ የሚሰጥ የለም። እናቶች እንደው እንከባ አባቶችም ሊቃውንትም ሁሉ ክብር ያስፈልጋል። ትዳር ነውና በትዳር መካከል የሁሉ ሊቃውንት የሁሉ ምሁራን የሚገኘው በትዳር መካከል ነው። ከዚህ በኋላ እንደዚያ ሲባሉ የነበሩ ሰዎች ነጋዴ ሄዱና በዚያ የድሮ ሰዎች አባቶቻችን እንደ ዛሬ በመኪና በአየር ሳይሆን የሚነግዱት በሸማቸው፣ በፈረስ፣ በበቅሎ፣ በአህያ ነው የሚደግሙ። ደግሞ አንድ ቀን ሁለት ቀን አይደለም፣ 2 ወር 3 ወር መንፈቅ 3 ዓመት 4 ዓመት እንዲሁ ነው። ለ3 ዓመት ያህል ተርቢኖስ ሄዶ ሲመጣ የሚሄዱበት ደግሞ እንደኛ ሜዳ ሳይሆን ባህር ማዕበል ያለበት፣ ውርጭ ያለበት፣ ስቃይ ያለበት ያን ሁሉ ጨርሰው ወርቃቸውን ይዘው ወደ ቤታቸው ሲመለሱ አንድ ነገር ተነሳ። ልብ በላችሁ ስሙ። ከዚህ በኋላ አንድ ነገር ሲነሳ ከነጋዴዎቹ መካከል አንዱ አነሳ። ምን የሚል ነገር? እኛስ ውርጩንም እሾሁንም እንቅፋቱንም ራቡንም ጥመኑም ማዕበሉንም ሞገዱንም ሁሉ ችለን ወጥተናል። ግን ሴቶቻችን እንደዚያ ናቸውና እዚህ አይቆዩም። እናንተን ለመንካት እንዲመስላችሁ ነው። ከዚህ በኋላ ሴት ከበላ ከጠጣ እንደዚያ ነው። የሰው ልጅ ከበላ ከጠጣ ማናቸውም ሰው ስጋዊ ነገር ያጠቃዋል። ስጋዊ ነገር ያጠቃቸዋለኝ ብሎ ሲያነሳ ከመሃሉ ያ ደግ ሰው።